ለተጨማሪና ወቅታዊ ዘገባዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። ወደ ዘገባው እናልፋለን። ህወሓት አቶ ጌታቸው ረዳን ጨምሮ 16 የተባረሩ አባላት ላይ ህጋዊ እርምጃ እንደሚወስድ አስታወቀ። ህዝባዊ ወያነ ሓርነት ትግራይ ህወሓት ባካሄደው ስብሰባ የተለያዩ ውሳኔዎችን ማሳለፉን ዛሬ ምሽት ባወጣው መግለጫ ያስታወቀ ሲሆን፣ በውሳኔውም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ሰዎችን በ14ኛው ድርጅታዊ ጉባኤ ማባረሩን አስታውሷል። እነዚሁ በ14ኛው ድርጅታዊ ጉባኤ የታገዱ አባላትን ህገወጥነትን የሙጥኝ በማለታቸው በህግ እጠይቃቸዋለሁ ሲልም ገልጿል። የድርጅቱ ማዕከላዊ ኮሚቴ ከትላንት ጀምሮ ሲያካሂድ የነበረውን ስብሰባ በማጠናቀቅ ምሽቱን ባወጣው መግለጫ ራሳቸውን ከህወሓት 14ኛ ጉባኤ ባገለሉት አቶ ጌታቸው ረዳና ከእርሳቸው ጋር የቦደኑ 15 የህወሓት የቀድሞ አመራሮች ላይ ውሳኔ ማሳለፉን አስታውቋል። ፓርቲው በመግለጫው አቶ ጌታቸው ረዳን ጨምሮ 16 የህወሓት ከፍተኛ አመራሮች ሆን ብለው ራሳቸውን ከ14ኛው ጉባኤ በማግለል ፓርቲውን ለማፍረስ ሙከራ ያደረጉ ቢሆንም በፓርቲው ደንብ መሰረት ይቅርታ ጠይቀው እንዲመለሱ ተወስኖ የነበረ መሆኑን አስታውቋል። እነዚህ ከፍተኛ አመራሮች ከስህተታቸው ተምረውና ይቅርታ ጠይቀው እንዲመለሱ በተሰጣቸው እድል ይጠቀማሉ በሚል ፓርቲው ለአንድ ወር ያክል የጠበቀ ቢሆንም ግለሰቦቹ ከስህተታቸው ተምረው ይቅርታ ሊጠይቁ ይቅርና በዛው ተግባራቸው በመቀጠል በትግራይ ጊዜያዊ አስተዳደር የያዙትን ስልጣን በመጠቀም ህወሓትን ለማጥፋትና የትግራይን ህዝብ አንድነት ለመበተን እየተንቀሳቀሱ ነው ሲል ወቅሷል። በዚህም መሰረት ውሳኔው የተላለፈባቸው 16ቱ የህወሓት የቀድሞ ከፍተኛ አመራሮች በህወሓት ስም መንቀሳቀስ የማይችሉ መሆኑን ከሚመለከታቸው አካላት ጋር በመመካከር በጊዜያዊ አስተዳደር ውስጥ በያዙት ኃላፊነት ላይ ለውጥ እንደሚደረግም አስታውቋል። የተባረሩት የቀድሞ የህወሓት አመራሮች ስም ዝርዝርም አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ህይወት፣ ዶክተር ሀጎስ ጎደፋይ፣ ወይዘሮ አልማዝ ገብረ ጻድቅ፣ አቶ ረዳኢ ሐለፎም፣ ወይዘሮ ሰብለ ካሕሳይ፣ አቶ ነጋ አሰፋ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማሾ፣ አቶ ሺሻይ መረሳ፣ ዶክተር ገብረ ህይወት ገብረ እግዚአብሔር፣ አቶ ርስቁ አለማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ እንዲሁም አቶ ሩፋኤል ሽፋረ መሆናቸውን አስታውቋል። ከዚሁ ጋር በተያያዘም በየደረጃው የሚገኙ የአመራር እርከኖችና የህዝቡን አንድነት ለማደፍረስ በሚንቀሳቀሱ አካላት ላይ ተመሳሳይ እርምጃ እንዲወሰድ መወሰኑን ህወሓት አስታውቋል። በሌላ በኩል ህወሓት በውስጡ ያለውን የጥገኝነትና የመበስበስ አደጋ የገመገመና የተቸ ቢሆንም በነበረው መድረክ የመጨረሻ ድምዳሜ ያልተሰጠ መሆኑን ገልጾ በመድረኩ በሙስና የተጠረጠሩ የቀድሞ አመራሮች ላይ ህጋዊ ተጠያቂነት እንዲረጋገጥ መወሰኑን አስታውቋል። በዚህም መሰረት የሚመለከታቸው የትግራይ የፍትህና የጸጥታ አካላት አስፈላጊውን ምርመራ በማድረግ በሙስና የተጠረጠሩትን የቀድሞ የህወሓት አመራሮች በህግ እንዲጠየቁ የማድረግ ኃላፊነታቸውን እንዲወጡ የህወሓት ማዕከላዊ ኮሚቴ ዛሬ ምሽት ባወጣው መግለጫ ጥሪ አቅርቧል።